ሰላም ጤና ይስጥልን ውድና የተከበራችሁ የቴኬ አቢ ዩቲዩብ ቻናል ቤተሰቦች፣ እንዴት ናችሁልኝ? እኔ ሙሉቀን ተስፋዬ ነኝ ከቴኬ አቢ የዩቲዩብ ቻናል። በዛሬ ቪዲዮ ላይ እንዴት አድርገን brand የሆነ የዩቲዩብ ቻናል፣ በቀላሉ ገንዘብ የሚሰራ ቻናል በቀላሉ እንዴት መክፈት እንደምንችል አሳያችኋለሁ ማለት ነው። በነገራችን ላይ ሁለት አይነት የዩቲዩብ ቻናል ነው ያለው። የመጀመሪያው personal የዩቲዩብ ቻናል ሲሆን ሁለተኛው ደግሞ brand የዩቲዩብ ቻናል ነው። Brand የዩቲዩብ ቻናል ከ personal ዩቲዩብ ቻናል በምን ይለያል? የትኛውንስ እኛ እንጠቀም? የትኛውስ ቶሎ successful ያደርግልናል፣ ገንዘብ በቶሎ ይሰራልናል የሚለውን ኋላ አካባቢ አስረዳችኋለሁ ማለት ነው። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ይመቻችሁ፣ ይመቸኝ። እሺ ቤተሰብ ተመልሻለሁ። መግቢያ ላይ እንደነገርኳችሁ ነው እንዴት brand የሆነ ገንዘብ የሚሰራ የዩቲዩብ ቻናል በቀላሉ መክፈት እንደምንችል አሳያችኋለሁ ማለት ነው። ይሄ የመጀመሪያው part ነው። ከዚህ በኋላ በምሰራቸው ቪዲዮዎች ላይ እንዴት ውጤታማ የሆነ ዩቲዩብ ቻናል መክፈት እንደምንችል፣ እንዴት ብዙ subscribe ማትረፍ እንደምንችል እና እንዴት ቶሎ ለ AdSense ብቁ መሆን እንደምንችል በቀጣይ part ኦች በደንብ የምናወራ ይሆናል ማለት ነው። ቀድሜ part መስራት ነው የፈለግኩት። ለምን ቻናል ሳይኖረን ምንም ነገር ማድረግ ስለማንችል በመጀመሪያ ያው ግዴታ ቻናል ያስፈልገናል። ያን ቻናል ነው እንዴት ዛሬ መክፈት እንደምንችል ይዤላችሁ የመጣሁት ማለት ነው። በመጀመሪያ ቻናል ለመክፈት የሚያስፈልገን ነገር አለ። ምንድነው የሚያስፈልገን? የ Gmail account ያስፈልገናል። የ Google account ማለት ነው። የ Google account ከሌላችሁ እንዴት እንደምትከፍቱ አሳያችኋለሁ። ካላችሁም እንዴት sign እንደምታደርጉ አብረን የምናየው ይሆናል ማለት ነው። በመጀመሪያ ምንድነው የምናደርገው? First step ምንድነው? የ Gmail account create ማድረግ ነው። እሱን ደግሞ create ወይም sign in ለማድረግ ወደ gmail.com እገባለሁ። ልክ እኔ ጽፌ እንደገባሁት እናንተም ጽፋችሁ ትገባላችሁ ማለት ነው። ከዚያ እንዲህ አይነት web page ይመጣላችኋል። Sign in አድርጉ ብሎ ነው የሚመጣው። በመጀመሪያ account ካላችሁ sign in ታደርጋላችሁ። Account ካላችሁ ደግሞ እንዴት sign in እንደምታደርጉ just ታውቁታላችሁ። እሱን step እዘለዋለሁ። እዚህ ጋር ከዚህ በፊት account ከሌላችሁ ደግሞ እዚህ ጋር ከስር create account የሚል button አለ። Create account የሚለውን button በመንካት account create ማድረግ ትችላላችሁ ማለት ነው። እዚህ ጋር for myself የሚል button አለ። እሷን አንዴ click እናደርጋታለን። To manage my business የሚል ቦታ ደግሞ እሱን አሁን አስፈላጊ ስላልሆነ ለእኛ ለራሳችን ስለሆነ for myself የሚለውን አንዴ ብቻ click እናደርጋለን። ከዚህ በኋላ ደግሞ እንደዚህ ይመጣልናል። First name አለ። First name ስማችሁን ትጽፋላችሁ፣ last name እንዲሁም ከዚህ በኋላ username ነው። Username ከዚህ በፊት ያልተያዘ የ Gmail account ከዚህ በፊት register ያልተደረገበትን username ትጽፋላችሁ። ከዚያ password ነው። Password ላይ የመጀመሪያ password ኣችሁን ትከታላችሁ። Confirm ላይ ደግሞ ከፊት ለፊት ያለው password ላይ የሞላችሁትን confirm ላይ ድጋሚ ትሞላላችሁ። ሁለት ጊዜ ነው የሚሞላው password ኡ፣ ተመሳሳይ መሆን አለበት። ከዚያ በኋላ next ትሉና account create ማድረግ ትችላላችሁ። ከዚህ በፊት account ስላለኝ አሁን create አላደርግም፣ ዝም ብዬ sign in አደርጋለሁ ማለት ነው። ያው እንደምትመለከቱት Gmail ከፍቶልኛል። ይህን ይመስላል የ Gmail web page ኡ፣ ፊት ለፊቱ dashboard ኡ ይህን ይመስላል። ከዚያው ምንድነው የምናደርገው? ወደ YouTube እንሄዳለን። ምንድነው YouTube እንዴት ነው ወደ YouTube የምንሄደው? ከላይ youtube.com ብለን ጽፈን web address ኡ ቦታ ላይ youtube.com ብለን ጽፈን እንገባለን ማለት ነው። ከዚያ YouTube ልክ እንደዚህ ይከፍትላችኋል። ከዚያ በኋላ እንደምታደርጉት ከላይ የስማችሁን፣ የኔ ሙሉቀን ስለሆነ M ነው ያደረገው። የእናንተ በመጀመሪያ በስማችሁ ፊደል ያስቀምጥላችኋል ማለት ነው። Maybe ግን ከዚህ በፊት account ኖሯችሁ ፎቶ ካስገባችሁ ፎቶዋችሁ ነው የሚኖረው፣ ያስቀመጣችሁት picture ማለት ነው። እኔ M ስለሆነ እኔን M አንዴ እነካለሁ ማለት ነው። እንደምትመለከቱት ብዙ አይነት አማራጮች ይመጡልናል ማለት ነው። Create channel የሚል አለ፣ purchase and membership አለ፣ YouTube Studio፣ change account፣ sign out ምናምን የሚል ነገር አለ። ምንድነው የምናደርገው አሁን እኛ? Create channel የሚለውን button እንዳትጫኑ። Create channel ምንድነው? Personal የሆነ የዩቲዩብ channel create ማድረጊያ ነው። ምንድነው እኛ brand የሆነ የዩቲዩብ ቻናል ለመክፈት ማድረግ ያለብን ምንድነው? ከስር settings የሚል button አለ። Settings የሚለውን button ነው አንዴ ብቻ የምንጫነው። ከላይ create channel ን እንዳትጫኑ፣ personal ነው እሱ የሚሆነው። ከ brand የዩቲዩብ ቻናል በጣም ነው የሚለየው። Brand የሆነውን ለመክፈት ከስር settings የሚልበትን button ብቻ አንዴ click እናደርጋታለን።
ከዚህ በኋላ ልክ ይሄ page ይመጣልናል ማለት ነው። Settings ን ከነካም በኋላ ይሄ page ይመጣልናል። ከዚያ ምንድነው የምናደርገው? Create a channel የሚል button አለ። Create a channel የሚለውን button ይኸው በዚህ ጋር በቀይ ቀስት ማሳየበትን button አንዴ ብቻ click ታደርጋላችሁ። ከዚህ በኋላ ምንድነው የሚመጣላችሁ? ስማችሁን ጽፎ ይመጣል። ልክ እኔን እንዳለኝ ማለት ነው። እኔ ሙሉቀን ተስፋዬ ብሎ ነው የመጣው። የቻናልህን ስም ሙሉቀን ተስፋዬ ብዬ ልቀጥል ወይ ነው የሚለው። ሰርጥ ፍጠር የሚለውን button ከተጫንኩ ሙሉቀን ተስፋዬ የሚባል ቻናል ይፈጠራል ማለት ነው። ካልሆነ ግን እዚህ ጋር የንግድ ስም ወይም ሌላ ይጠቀሙ የሚልበት ቦታ አለ። እሷን አንዴ ብቻ click እናደርግና የዩቲዩብ ቻናላችንን ስም እንሰይማለን ማለት ነው። ከዚያ የሰርጥ ስም ያክሉ ብሎ ይመጣልኛል ማለት ነው። ልክ እንደዚህ አሁን ምንድነው የምታደርጉት? Channel name ነው። እዚህ ጋር በአማርኛ ነው የከፈተልኝ። እናንተ ጋር ግን maybe በእንግሊዝኛ ጽሁፉ ከሆነ channel name ነው የሚላችሁ። የቻናላችሁን ስም ትሰይማላችሁ ማለት ነው። እዚህ ጋር እኔ ምንድነው የምለው የራሴን ጭስ ሚዲያ ብዬ እጽፋለሁ ማለት ነው። እኔ ዝም ብዬ ጭስ ሚዲያ የሚባል ስለምፈልግ ጭስ ሚዲያ ብዬ እጽፋለሁ ማለት ነው። ከዚህ እዚህ ጋር check box ኧን አንዴ ብቻ right click በማድረግ right አደርጋታለሁ። ከዛ እዚህ ጋር ፍጠር የሚል button ይመጣልኛል። ፍጠርን አንዴ ብቻ click አደርጋለሁ። ከዚያ በኋላ ቻናሌ create ይደረጋል ማለት ነው። ይኸው እንደምትመለከቱት ቻናሌን create አድርጎ ጨርሷል። ጭስ ሚዲያ ነው የሚባለው ቻናሌ። Already ቻናላችንን create አድርገን ጨርሰናል። አሁን ዋና step አለ። ምንድን ነው? ቻናላችንን verify ማድረግ አለብን። እንዴት ነው ቻናላችንን verify ማድረግ የምንችለው የሚለውን አሳያችኋለሁ። በመጀመሪያ እዚህ ጋር ሰርጥ ብጁ ያድርጉ የሚልበት button አለ። ሰርጥ ብጁ ያድርጉ የሚል button አለ። አማርኛው ትንሽ የተመታ ነው። ከዚህ በኋላ እሷን click እናደርጋታለን። I think manage channel ነው የሚለው። እዛ እሷን ብቻ አንዴ click እናደርጋታለን። ያው እንደምትመለከቱት channel creator በዚህ አይነት መልኩ ከፍቶልኛል። የሰርጥ ብጁነት ነው የሚባለው በአማርኛው። እንደምትመለከቱት ይህን ይመስላል። በመጀመሪያ ግን verify ከማድረጋችን በፊት ቀላል step በመጀመሪያ እናደርግ። ምንድነው የምናደርገው? ፎቶ ወይም ደግሞ icon ወይም ሎጎ ለቻናላችን እናስገባለን ማለት ነው። እንዴት እንደምናስገባ አሳያችኋለሁ። ወደ የሰርጥ ብጁነት ከገባችሁ በኋላ ወይም ደግሞ Creator Studio ከገባችሁ በኋላ እንደምታደርጉት እዚህ ጋር የምርት ስያሜ የሚል button አለ። የምርት ስያሜ የሚልበትን button አንዴ ብቻ click ታደርጋላችሁ። ከዚያ በኋላ እዚህ ጋር እንደምትመለከቱት ቢያንስ 98 በ98 pixel እና 4 ሜጋባይት ወይም ከዛ በታች የሆነ ስዕል እንዲጠቀሙ ይመከራል። ከዚያ በኋላ እኔ ምንድነው ማድረገው? እዚህ ጋር ስቀል የሚል button አለ። ስቀል የሚለውን አንዴ ብቻ click በማድረግ ያዘጋጁትን icon ወይም ደግሞ logo upload አደርጋለሁ ማለት ነው ከ PC። ከዚያ በኋላ አሁን የሚቀረኝ ምንድነው? የሰንደቅ ምስል ወይም ደግሞ banner የሚባለው ያስፈልገናል። እሱንም ደግሞ እዚህ ጋር ስቀል የሚለው button በመንካት ያዘጋጁትን banner upload አደርጋለሁ ማለት ነው። ከዚህ በኋላ ምንድነው የምናደርገው? Upload አድርገን ከጨረስን በኋላ እዚህ ጋር አትም ወይም ደግሞ በእንግሊዝኛው save የሚል button አለ። አትምን አንድ ጊዜ እጫነዋለሁ። እናንተ እንግሊዝኛ ከሆነ ምንድነው save ነው የሚለው ቦታው አትም እለዋለሁ ማለት ነው። ከዚህ በኋላ ወደ ቅድሙ ቻናል እስቲ ገብቼ refresh አደርገዋለሁ page ኡን፣ ፎቶ እና banner ኡን እንዳስተካከልልኝ አብረን የምናየው ይሆናል ማለት ነው። ይኸው እንደምትመለከቱት banner ኡንም ወይም ደግሞ የሰንደቅ ምስሉንም እንዲሁም ሎጎውንም ቀይሮልኛል ማለት ነው። በዚህ መንገድ ፎቶ፣ logo upload ማድረግ ትችላላችሁ ማለት ነው። እሺ ቤተሰብ፣ ሁሉንም ነገር አድርገን ጨርሰናል። አሁን የሚቀረን ነገር ምንድን ነው? ቻናላችንን የግድ verify ማድረግ አለብን ማለት ነው። ከዚያ ምንድነው እንዴት ነው verify የምናደርገው ካላችሁ እዚህ ጋር ቅንብሮች የሚል button አለ። በእንግሊዝኛው settings ነው የሚለው፣ በአማርኛው ደግሞ ቅንብሮች ነው የሚለው። ቅንብሮችን አንድ ጊዜ ብቻ click እናደርጋታለን። ከዚያ በኋላ ምንድነው የምናደርገው? እዚህ ጋር በቀይ ቀስት ያለበትን ሰርጥ ወይም ቻናል የሚል button እንጫናታለን። ሰርጥ ወይም ቻናል። ከዚያ በኋላ ምንድነው የምናደርገው? መሰረታዊ መረጃዎች አሉ። እኛውን verify ለማድረግ እዚህ ጋር የባህሪ ተገኝነት የሚል button አለ። የባህሪ ተገኝነት የሚለውን button አንድ ብቻ click እናደርጋለን። አየው እንደምትመለከቱት እዚህ ጋር የስልክ ማረጋገጫ የሚፈልጉ ባህሪያት ይላችኋል።
ስልካችሁን verify ካላደረጋችሁ 15 ደቂቃ፣ ከ15 ደቂቃ በላይ የሆኑ ቪዲዮዎችን upload ማድረግ አትችሉም። ቀጥታ ዥረት ስርጭት ወይም ደግሞ live stream መግባት አትችሉም ማለት ነው። የግዴታ ይህን ብቁ ማድረግ አለባችሁ ወይም confirm ማድረግ አለባችሁ። ምንድነው የምታደርጉት? እዚህ ጋር ቀስቷን ብቻ ወደ ታች ያለችዋን drop down አንዴ ብቻ click እናደርጋታለን። ከዚህ በኋላ እዚህ ጋር ስልክ ቁጥር ያረጋግጡ የሚል button አለ በሰማያዊ የተጻፈውን፣ እሷን ብቻ አንዴ click እናደርጋታለን። ከዚያ በኋላ ምንድነው የሚመጣላችሁ? Select your country ብሎ ብዙ ሀገራትን ያመጣልኛል ማለት ነው። እኔ ኢትዮጵያ ውስጥ ስላለው ኢትዮጵያን እመርጣታለሁ ማለት ነው። እናንተ ያላችሁበትን ሀገር መምረጥ ትችላላችሁ። ኤርትራ ካላችሁ ኤርትራ፣ ሱዳን ካላችሁ ሱዳን በማለት ማለት ነው። እኔ ኢትዮጵያ ውስጥ ስላለው ኢትዮጵያ የሚል button አለ። ኢትዮጵያ የሚለውን ጽሁፍ አንዴ ብቻ click አድርጌ እመርጣታለሁ ኢትዮጵያን። ከዚያ በኋላ እዚህ ጋር ምንድነው ስልክ ቁጥር አስገባልኝ እያለኝ ነው። 09 ብዬ ስልክ ቁጥሬን አስገባለሁ ማለት ነው። ከዚያ በኋላ submit የሚል button አለ። Submit ን አንዴ ብቻ click አደርጋለሁ። ከዚያ በኋላ የላኩልኝን verification code ባለ 6 digit ማለት ነው፣ የላኩልኝን አስገባለሁ። እናንተ ጋር ባለ 6 digit ይመጣል። ምንድነው text me verification ከመረጣችሁ በ message ነው የሚመጣው። ያው እንደምትመለከቱት "Congratulation, your channel account is now verified" ይላል። ቻናላችንን verify አድርገናል ማለት ነው። በዚህ መንገድ ቻናላችንን verify ማድረግ እንችላለን። በጣም ወሳኝ የሆነ part ነው ይህ። ግዴታ ቻናላችሁን verify ማድረግ አለባችሁ ማለት ነው። ሁሉንም ነገር በቀጣይ part ኦች የምንማማር ይሆናል ማለት ነው። ለዛሬ ግን እዚህ ላይ ላብቃ። Brand የሆነ YouTube channel አከፋፈት ነግሬያችኋለሁ። ቀጣይ part ላይ ደግሞ ሌላ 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 በጣም የሚገርሙ content ኦችን ይዤ ወደ እናንተ እመጣለሁ ማለት ነው። ያልገባችሁ ነገር ካለ comment ላይ ጠይቁኝ። ያው የ comment ቦታ የተፈጠረው ያልገባችሁ ለመጠየቅና አስተያየት ለመስጠት ነው። ስላዳመጣችሁኝ ከልብ አመሰግናለሁ። ቪዲዮ ከተመቻችሁ ደግሞ like ማድረጋችሁን እንዳትረሱ። ይመቻችሁ፣ ይመቸኝ። Bye።